በመልክዓ ምድራዊ ሳይንስ መገኛ የሚለው ቃል በተለምዶ ከሚገለጽበት ዘዴ የረቀቀ ጽንሰ ሐሳብ ነው። ይህንን አስፈላጊ ቃል በዚህና በቀጣይ ቪዲዮዎች በሚገባ እናወራበታለን። ሰላም፣ እንኳን ወደ YouTube ቻናሌ በደህና መጣችሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰብ ሁኑ። በመጀመሪያ መገኛ የሚለውን ቃል በሁለት ክፍሎች ከፍለን እንመለከታለን። ይኸውም አንጻራዊ መገኛና ፍጹማዊ መገኛ ናቸው። አንጻራዊ መገኛ የምንለው የቦታዎችን የአቀማመጥ አይነት ሲሆን በየብስ ወይንም በውሃማ አካላት አማካኝነት የሚገለጽ የቦታ መገኛ ማለት ነው። ፍጹማዊ መገኛ የምንለው ደግሞ የአንድን ቦታ ትክክለኛ መገኛ ለማመልከት የሂሳብ ስሌቶችን በመጠቀም በኬክሮስና በኬንትሮስ መለኪያ የምንገልጽበት ዘዴ ነው። የአንድን ቦታ፣ ሀገር ወይንም ክልል አንጻራዊ መገኛ ለመግለጽ በአካባቢው የሚገኙ የየብስ ገጽታዎችንና የውሃማ አካላትን መመልከት ነው። የውሃ አካላት በሌሉበት የአንድን ስፍራ አንጻራዊ መገኛ በአካባቢው ከሚገኙ አጎራባች ሀገሮች ጋር በማነጻጸር መግለጽ እንችላለን። ከዚህም በተጨማሪ አንጻራዊ መገኛን ለመግለጽ በአካባቢው የሚገኙ ታዋቂ ነገር እና የአቅጣጫ ጠቋሚ ቃላትን መጠቀም አስፈላጊ ነው። አቅጣጫ ጠቋሚ የምንላቸው ቃላት ወይንም የኮምፓስ ነጥቦች የሚባሉት ሰሜን፣ ደቡብ፣ ምስራቅና ምዕራብ በመባል የሚታወቁት ናቸው። አንጻራዊ መገኛ በአቅራቢያና በዓለም አቀፋዊ ወይንም ስልታዊ አቀማመጥ ሊገለጽ ይችላል። ለምሳሌ የኢትዮጵያ አቀማመጥ ዙሪያውን ባሉ በስድስት ጎረቤት ሀገሮች አማካኝነት ይገለጻል። ይህ አቀማመጥ በአቅራቢያ ባሉ ሀገሮች የተገለጸ ነው። ይኸውም ኢትዮጵያ ከኬንያ በስተ ሰሜን፣ ከጅቡቲ በስተ ምዕራብ፣ ከሱዳን በስተ ምስራቅና በስተ ደቡብ ምስራቅ፣ ከደቡብ ሱዳን በስተ ምስራቅና ከሶማሊያ በስተ ምዕራብና ሰሜን ምዕራብ ትገኛለች። የኢትዮጵያ ዓለም አቀፋዊ ወይንም geological መገኛ ደግሞ በአህጉራትና በክፍለ አህጉራት እንዲሁም በትላልቅ ውሃማ አካላት አማካኝነት ይገለጻል። የኢትዮጵያ ዓለም አቀፋዊ አቀማመጥ ከህንድ ውቅያኖስ በስተ ምዕራብና ሰሜን ምዕራብ፣ ከቀይ ባህር ከመካከለኛው ምስራቅ በስተደቡብ ምዕራብ፣ ከሜዲትራኒያን ባህርና ከአውሮፓ በስተደቡብ በአባይ ተፋሰስ ውስጥ ትገኛለች። በባለፉት ቪዲዮዎች እንደተገለጸው ምስራቅ አፍሪካ የምንለው የአፍሪካ ክልል ኢትዮጵያን ጨምሮ በውስጡ ወደ 19 የሚደርሱ ሀገራትን የያዘውን ክልል ነው። ይህ ክልል አቀማመጡ በአንጻራዊ አቀማመጥ ሲገለጽ በስተ ምስራቅ ህንድ ውቅያኖስ፣ በስተ ሰሜን ቀይ ባህርና ኤደን ባህረ ሰላጤ እንዲሁም ሰሜን አፍሪካ፣ በስተ ምዕራብ መካከለኛው አፍሪካና ሰሜን አፍሪካ፣ በስተ ደቡብ ደቡባዊ አፍሪካና እንዲሁም ህንድ ውቅያኖስ ያዋስኑታል። እስካሁን አብራችሁኝ ከቆያችሁ ቪዲዮውን like፣ share እና comment አድርጉ። እንዲሁም subscribe በማድረግ ቤተሰብ ሁኑ።